ፈተናን ድል መንሳት። ስለሚከታተሉን፣ subscribe፣ like እና share ስለሚያደርጉን በቅድሚያ እናመሰግናለን። ሳንክ የሕይወታችን አካል ነው። አያሌ ሰዎች የሕይወት ችግሮቻቸው ጭርሱኑ በሚነጥፉበት ወቅት በአዲስ ዕቅድ እንታትራለን ብለው ያስባሉ። ነገር ግን ሳንክ የሕይወታችን አካል ነው። መጨረሻ የለውም። አንዱን ሳንክ ብናስወግድ ሌላው ይተካል። ይህ የተፈጥሮ ሕግ ነው። የሰው ልጅ ሕይወት የተመሰረተው በዚህ አይነቱ የሳንክ ፈረቃ ላይ ነው። ሳንክ ወይም እንቅፋት እድገታችንን ወይም ጉዟችንን የሚያቀጭጭ ሳይሆን ልምድ እየቀሰምን ለተሻለ ውጤት እንድንታትር የሚረዳን ነው። ሳንካ የእርስዎ ብቻ ሳይሆን የሁሉም ዕጣ ነው። ማንም ከችግር የነጻ አይደለም። ማንኛውም ችግር ከፊትዎ ቢጋረጥ የተስፋ መቁረጥ ስሜት ሊጠናወትዎት አይገባም። በእድገት ጉዞ ውስጥ ሁሉም በር ዝግ አይሆንም። አንዱ ቢዘጋብዎ ሌላ ክፍት መስመር ይፈልጉ። ማንኛውም ሳንክ ወይም ችግር ከሰው ልጅ ቁጥጥር ውጪ ሊሆን እንደማይችልም ይገንዘቡ። በጥረትና በጽናት የማይከፈት በር የለም። ከእያንዳንዱ ችግር ጀርባ መፍትሄውም አለ። ለእድገት ሲነሱ ስለ ሳንክ አስቀድመው ማሰቡ አስፈላጊ ባይሆንም በስፖንጅ ፍራሽ ላይ ለመረማመድ በሙሉ እምነት መነሳቱም አግባብ አይደለም። ማንኛውም ክንዋኔ ውጣ ውረድን መጠየቁ አይቀሬ ነው። እናም ያልተጠበቁ ሳንክ ወይም ችግር ከፊትዎ ቢጋረጥ አይገረሙ። ሕይወት የትግል መድረክ መሆኗን በመገንዘብ ከአነሳስዎ ምንም ችግር ሊበግሮት እንደማይችል መወሰኑም ተገቢ ነው። እንዲያ ካደረጉ ከችግር ጋር መኖር ይችላሉ። ማንኛውንም ችግር በጸጋ ተቀብሎ በውስጡ በአሸናፊነት ማለፉ የበላይነትን እንጂ ባርነትን አያመለክትም። ብዙዎች በምቾትና በደስታቸው ወቅት ፈጣሪን ደጋግመው አያስቡም። ውጤታቸውን አስመርኩዘው ፈጣሪያቸውን አያመሰግኑም። በሕመምና በችግር መታወክ ሲጀምሩ ግን አቤቱታቸውን ለፈጣሪ ያሰማሉ። ፈጣሪ ምንጊዜም ቅርባችን እንዲሆን ከፈለግን በመከራችን ብቻ ሳይሆን በደስታችንም ወቅት ወደ ቤታችን እንዲገባ እንጋብዘው። ለእያንዳንዷ ጥቃቅን ግኝቶቻችን ፈጣሪን ካመሰገንነው በመከራችንም ወቅት ከጎናችን አይለይም። በሌላ በኩል አንድ ችግር ሲያጋጥመን መዓት እንደወረደብን አድርገን አንጩህ። አንዳንዶች ለጥቃቅን ችግሮች ሁሉ ምድር እንደተገለበጠባቸው፣ ሰማይ እንደተደፋባቸው አድርገው ፈጣሪና ሰውን ሲያማርሩ ይስተዋላሉ። በምድር ላይ የማይታገሱትና የማይቋቋሙት ችግር የለም። የሚያጋጥሙትን ሳንክ ሁሉ በእርጋታ መመርመርና ለመፍትሄው መታተር እንጂ ማጋነኑ ችግሩን ከማባባስ የተሻለ ፋይዳ አይኖረውም። የተጋነነ ችግር በተጨማሪ አንገትዎን ያስደፋዎታል። ረጋ ብለው ማሰብ ሲጀምሩ ያቁነጠነጠው ችግር ያን ያህል አሳሳቢ አለመሆኑን ይረዳሉ። ለመሆኑ ያሳሰበው ችግር በሕይወት ውስጥ መሰረታዊ ሚና አለው? ምላሹ ቅንነትን ያልተላበሰ ከሆነ ለችግር መንበርከክዎ ነው። ስሜታዊነትን ያስወግዱ። ሕሊናውን የችግር ባሪያ አያድርጉት። የአሸናፊነቱን ቦታ ለአእምሮ ይልቀቁ። አንዳንድ ሰዎች ላገኙት ሁሉ ስለ ችግራቸው መተረኩን እንደ ልምድ ይይዙታል። ችግራችንን ግንባራችን ላይ እንደ ማስታወቂያ መለጠፉ ፋይዳ አያስገኝልንም። ስለ ችግራችን ከሌላው ጋር መመካከሩ ተገቢ ቢሆንም ላገኘነው ሰው ሁሉ መተንፈሱ ከከንፈር መምጠጥ ባሻገር የሚያስገኝልን ውጤት አይኖርም። ሌሎችም እንደኛ የራሳቸው ችግር እንዳለባቸውና ለሌላው ችግርም በዛም ትኩረት እንደማይሰጡ አንዘንጋ። ሌሎች ስላዳመጡን ብቻ እንደተጨነቁልን አንገምት። ምናልባትም የሰሙትን ከራሳቸው ችግር ክብደትና ቅለት ጋር እያነጻጸሩ ሊሆን ይችላል። በረባው ባልረባው በቁጭት መንተክተኩ የደካማ አእምሮ ምልክት ነው። ተደጋጋሚ አቤቱታ የብስለት ችግርን ያመለክታል። ማንም ከአላፊ ችግር ጋር ተጋትሮ በሚኖርባት ዓለም ስለደረሰብን ሳንክ በአደባባይ መጮሁ ከትዝብትና ከስላቅ የተለየ ውጤት አያስገኝልንም። ስለዚህ ምክር ወይም እገዛን የምንሻ ከሆነ የተሻለ ዕውቀት፣ ብልሃትና ልምድ ላለው ብቻ ሰቆቃችንን እንተንፍስ። በተረፈ የራሳችንን ችግር ለራሳችን እንተወው። በችግርና በመከራ ወቅትም ከእድገት ጉዞ አይታቀቡ። ምንም አዲስ ነገር እንዳልተፈጸመ በመቁጠር ወደፊት ይጓዙ። ስለተፈጠረው ችግር በማሰላሰል ወርቃማ ጊዜውን አያጥፉ። የዛሬውን ችግር ካስወገዱ በኋላም ነገ ሌላው ተመልሶ እንደሚመጣ ባለመዘንጋት የሥራ ክንዋኔውን አይግቱ። ከችግሩ ልምድን ይቅሰሙ።
ችግርዎን በተጋፈጡት ቁጥር አእምሮዎ እየጎለበተና ሰላምን እየተላበሰ ይሄዳል። በዓለማችን አንድ ነባራዊ እውነታ አለ፤ ለውጥ። ለውጥን መግታት ይቻላል? ሕይወት ትልቅ ወራጅ ጅረት ነው። ያለማቋረጥ ይፈሳል። አንድ ነጥብ ላይ ሊቆም አይችልም። ይህን መሪ ሐሳብ በችግርዎ ወቅት ተግባራዊ ያድርጉት። ለችግር አይረቱ። ይልቁንም ከራሱ ከችግር ጋር በደባልነት ለመኖር ወስነው ያለምንም ጭንቀት ለለውጥ ይታትሩ። ችግሮችዎ ተደራርበው ከተከሰቱ ሁሉንም በአንድ ጊዜ ለመፍታት አይሞክሩ። እንደዚህ አይነቱ እርምጃ ትርፉ እብደት ብቻ ነው። ችግሮችዎን በወረቀት ላይ ያስፍሩና እንደ ክብደታቸው በቅደም ተከተል ለመፍታት ይጣሩ። አንዱን ችግር ለመፍታት ሲታገሉ ሌሎቹን ለጊዜው ይርሷቸው። አንዱን ችግር ሲገድሉ የጀግንነት መንፈስ ይሰማዎ። ሞራልዎ ተከታዩንም ድባቅ ለመምታት ይረዳዎታል። አንዳንድ ሰዎች ከዛሬ 10 እና 20 ዓመታት በኋላ ስለሚያጋጥማቸው ችግር አበክረው ይጨነቃሉ። ከባድ በሽታ ቢይዘኝ ምን እሆናለሁ? ልጆቼ በሥራ ወይም በትዳር ሳቢያ በስተርጅና ጥለውኝ ቢሄዱ ምን ይውጠኛል? እያሉ ዛሬን ትተው ነገን የሚኖሩ ቁጥራቸው የበዛ ነው። ጠቢባኑ እንደሚዘግቡት ከርቀት ከሚፈሯቸው ነገሮች አብዛኞቹ ጭራሹኑ የሚያሳስቡ አይደሉም። ወቅቱ ሲደርስ ሊቋቋሟቸውና መፍትሄ ሊፈልጉላቸው ይችላሉ። በጥቅሉ መፍትሄ የሌለው ችግር ሊከሰትብን አይችልም። በዚህች ምድር ላይ የሰው አጋር ባይኖርዎትም እንኳን የፈጣሪ ረድኤት በቅርብዎ እንደሚኖር ይተማመኑ። መላው ዓለም ቢከዳዎ እንኳን ፈጣሪ ከጎንዎ አይርቅም። ስለዚህ ተጠቃሾቹን ችግሮች ከርቀት በማሰብ ከመሳቀቅ ይልቅ ወቅቱ ሲደርስ ሊጋተሯቸው ይችላሉ። ስላለፈው መቆዘም፣ ስለ መጪውም መጨነቅ። አንዳንድ ሰዎች መላ ሕይወታቸውን ስለ ትናንት ሲቆዝሙና ስለ መጪው ዘመን ሲጨነቁ ይውላሉ። ምናልባት ያለፈው ዘመን በከንቱ በማለፉ ሊጸጽትዎት ይችላል። አጥርተው ሊያዩትና ሊጨብጡት የማይችሉት ስለ ነገ ከወዲሁ መጠበቡም አግባብ አይደለም። እንደዚህ አይነቱ ባህሪ ወቅታዊ ሕይወትን ከማበላሸትም ባሻገር መጪውን ዘመን ጨለማ ያለብሳል። ልብ ይበሉ፣ ዛሬ የሕይወትዎ ዋነኛ ጠቃሚ ወቅት ነው። የሚያስከብርዎት የነበሩት ወይም ወደፊት የሚሆኑት ሳይሆን የዛሬው ማንነትዎ ነው። ማንም ስላለፈው እርስዎነትዎ አይጨነቅም። ባለፈው ሕይወትዎ ስላጋጠመዎ ክፉ ዕጣ አብሮት የሚያለቅስ አይኖርም። ማንም የሚያተኩረው በዛሬው ማንነትዎ ላይ ነው። ስለዚህ ዛሬ ማን ነዎት? ዛሬን መቆጣጠር ከቻሉ ለነገው ጠንካራ መሰረት ይጥላሉ። ያለፈው ክፉ ዕጣ በመጪው ሕይወትዎ ውስጥ ሊደገም እንደማይችል እርግጠኛ ይሆናሉ። ያለፈው አልፏል። ካለፈው የሚጋሩት ልምድን ወይም ትምህርትን ብቻ ነው። ያለፈው በመጪው ዘመንዎ ውስጥ ተመሳሳይ ስህተት እንዳይፈጽሙ ሊረዳዎት ይችላል። ከዚህ የላቀ በረከት ባለፈው ዘመንዎ ውስጥ ላያገኙ ይችላሉ። ስለዚህ ያለፈውን ይርሱት። ባለፈው የሚቆጩበት ምክንያት ቢኖርዎም ወዳጄ የዛሬውን ባቡር ይሳፈሩ። መጪው ወቅት ቁጭትዎን ለመወጣትም የተመቻቸ ነው። ጠንካራ ፍላጎት ካለዎት ዛሬም ህልምዎን ከመጨበጥ የሚያግድዎት ነገር አይኖርም። ስለተከታተሉን እናመሰግናለን። መልካም ጊዜ።